እንዴት ሰነበታችሁ? በዚህ ማለዳ ደግሞ እንደዚህ ባለ ሁኔታ እንድንገናኝ እግዚአብሔር አምላክ ስለረዳን፣ ይህን የመሰለ ጊዜ ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። ደግሞ በዚህ ማህበር ፊት፣ በዚህ ጉባኤ ፊት ቀርቤ የእግዚአብሔርን ሀሳብ እንዳካፍል የቤተ ክርስቲያን መሪዎች ስለሰጡኝ እድል እግዚአብሔር ያክብርልኝ ማለት ፈልጋለሁ። ጌታ ይባረክ። በልቤ የሞላውን ሀሳብ እንካፈላለን። የሉቃስ ወንጌል ምዕራፍ 9 ከቁጥር 57 እስከ 62 ያለውን እናነብና ጸልየን በዛ ውስጥ ደግሞ እግዚአብሔር በዚህ ማለዳ ሊናገር የወደደውን አብረን እንካፈላለን። የሉቃስ ወንጌል ምዕራፍ 9 ከቁጥር 57 እስከ 62 በጌታ በኢየሱስ ክርስቶስ ስም አነባለሁ። እነርሱም በመንገድ ላይ ሲሄዱ አንድ ሰው "ጌታ ሆይ፣ ወደምትሄድበት ሁሉ እከተልሃለሁ" አለው። ኢየሱስም "ለቀበሮዎች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም" አለው። ሌላውንም "ተከተለኝ" አለው። እርሱ ግን "ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ" አለ። ኢየሱስም "ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ" አለው። ቁጥር 61። ደግሞ ሌላው "ጌታ ሆይ፣ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ" አለ። ኢየሱስ ግን "ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም" አለው። የሉቃስ ወንጌል ምዕራፍ 9 ከቁጥር 57 ሲጀምር እነርሱም በመንገድ ላይ ሲሄዱ ብሎ ነው የሚነሳው። እና እነማን ናቸው፣ በየትኛው መንገድ ላይ ነው የሚለው በጣም ግልጽ ነው። ትንሽ ከፍ ብለን ከቁጥር 52 አካባቢ ስንመለከት ጌታ ወደ ሰማይ የሚያርግበት ጊዜ እንደደረሰ አውቆ ደቀ መዛሙርቱን ልኮ እንዲያስተናብሩ ማለት ነው ወደ ኢየሩሳሌም ሊወጣ ተነሳ ይላል። ምንድን ነው? ቀጥታ ጌታ በምድር ላይ የነበረውን mission accomplish አድርጎ ወደ ሰማይ የሚያርግበት፣ ወደ መጣበት የሚሄድበት ጊዜ እንደደረሰ አውቆ ወደ ኢየሩሳሌም ሊወጣ ተነሳ ይለናል። በእርግጥ ይሄኛው ጉዞ መጨረሻ ላይ ወደ መስቀል ያደረገው ጉዞ ሳይሆን ይሁዳ አካባቢ የነበረውን አገልግሎት የሚያሳይ ነው። እና ቅድም እንዳነሳሁት ቀድሞ ደቀ መዛሙርቱን ልኮ ነበር እና የሚያልፉት በሰማሪያ ነበር። ያው እንደምታውቁት ሰማርያና አይሁድ አይስማሙም። So ሊቀበሉት አልፈቀዱም፣ ወደ ኢየሩሳሌም ወደ ይሁዳ እንደሚሄድ ስላወቁ። እና በዚህ ጊዜ ነው እነዛ ከደቀ መዛሙርቱ መካከል ወልደ ነጎድጓድ ቦአኔርጌስ የኤልያስ እሳት መጥቶ ይፍጃቸው ያሉት። ጌታ ነው እያረጋጋ ምን አይነት መንፈስ እንደሆነላችሁ አታውቁም ያለበት ክፍል ማለት ነው። So ቁጥር 57 ሲጀምር እነርሱም በመንገድ ላይ ሲሄዱ፣ እነማ? ጌታና ደቀ መዛሙርቱ በሰማሪያ አድርገው ወደ ኢየሩሳሌም ሲሄዱ ሶስት የተለያዩ ሰዎች ከጌታ ጋር ተነጋገሩ። ምሳሌ አይደለም። ዘሪ ዘርን ሊዘራ ወጣ አይነት አይደለም። Literally ሶስት ሰዎች ከጌታ ጋር በዛ መንገድ ላይ አግኝተውት ተነጋግረዋል። ይሄ ነው። ሶስቱም ጋር ከጌታ ጋር የነበራቸው conversation ማዕከላዊ ሀሳብ ምንድን ነው ቢባል ደቀ መዝሙርነት ነው። የልከተልህና የተከተለኝ ጥያቄ ነው። ከሶስቱም ጋር የነበረው የልከተልህና የተከተለኝ ጥያቄ ጭምቅ ሲል ደቀ መዝሙር። ዛሬ ማለዳ ከነዚህ ሰዎች ጋር ያደረገውን ንግግር ነው የምናየው። ሁለቱን እናያለን በደንብ በተቻለ መጠን። አንዱን ግን ፍንጭ ብቻ ሰጥቼ ደግሞ እያንዳንዳችን እንድናጠና አድርጌ ነው ማልፈው። ሁለቱ ላይ በደንብ ትኩረት ሰጥቼ ለመስጠት እንዲያመቸኝ። እና ቁጥር 59 ላይ የመጀመሪያው ሰው ምን አለው? እከተልሃለሁ አለው። ክፍሉን ስታነቡ በደንብ የምትረዱት አሁንም ከምናገርበት ሀሳብ በመነሳት ይሄ ሰው መቼም ዝም ብሎ ፊቱን ታጥቦ ሲወጣ ሲያየው ከመሬት ተነስቶ እከተልሃለሁ ሊለው አይችልም። የሆነማ መረጃ አለው። የሆነማ ልቡን የማረከው አለ። የሆነማ እከተልሃለሁ ያስባለው የሆነ ጉዳይ አለ። ሰውየው ደግሞ እከተልሃለሁ ብቻ ሳይሆን ያለው ወደምትሄድበት ሁሉ ነው። ትንሽ የሆነ ወኔ ነገር ያለበት ይመስላል። እንዲሁ ዝም ብሎ በለሆሳስ እያመነታ ወደምትሄድበት ሁሉ እከተልሃለሁ ያለው አይመስለኝም። እኔ ከተጻፈው አትለፍ ስለሚል አልፌ መናገር ስለማልፈልግ፣ ግን ያስታውቃል። እከተልሃለሁ ብቻ ሳይሆን ወደምትሄድበት ሁሉ እከተልሃለሁ።
ጌታ የመለሰው መልስ ቀበሮዎች ጉድጓድ፣ የሰማይ ወፎች መሳፈሪያ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት፣ አዲሱ መደበኛ ትርጉም አንገቱን የሚያስገባበት የለም ይለዋል። ምን ያገናኘዋል? ልከተልህ ነው ያለው። ወደምትሄድበት ሁሉ እከተልሃለሁ ሲለው ቀበሮዎች ጉድጓድ፣ የሰማይ ወፎች መሳፈሪያ፣ የሰው ልጅ ራሱ እኔ ግን የለኝም ብሎ ጸጥ ቢል፣ አሁን ይሄ መልስ የተመለሰላችሁ እናንተ ብትሆኑ ግራ ይገባ። ልከተልህ ነው። የምን የቀበሮ ጉድጓድ ነው? የምን የወፎች መሳፈሪያ ነው? ጌታ ምን እያለው ነው? ስለ በጀት እያወራው ነው። አህ ሞላ እንጂ በጀት ትንሽ ዘገየህ እንጂ አሁንም እያለው ነው። አንድ የምናያት ይሄ ነው። ጌታ ምን እየነገረው ነው? ቀበሮች ጉድጓድ አላቸው፣ የሰማይ ወፎች ደግሞ መሳፈሪያ አላቸው፣ እኔ የለኝም። ትመጣለህ ነው። ደቀ መዝሙርነት ዋጋ ያስከፍላል። ገብቶሃል ነው መልሱ። ወደምትሄድበት ሁሉ እከተልሃለሁ። መከተልህ ባልከፋ፣ ይሄ ግን የምትከተለው ህይወት ዋጋ ያስከፍላል። ቆይ ለምሳሌ ቀበሮዎች ጉድጓድ፣ የሰማይ ወፎች መሳፈሪያ አላቸው፣ እኔ የለኝም። ትመጣለህ። Are you still on? በሌላ ቋንቋ በምን ልብ ነው የምትከተለኝ? በምን motive ነው የምትከተለኝ? ይሄ አሁን ጮኸ እከተልሃለሁ ወደምትሄድበት ሁሉ ያልከው ዋጋ ያስከፍላል። ቆይ ቆይ መምጣትህ ባልከፋ፣ ግን በምን motive፣ ግን በምን ልብ? ብቻ ይህን አይተህ ብቻ እንዳይሆን፣ ይሄኛውን ስብከት ሰምተህ ብቻ እንዳይሆን፣ እንደዚህና እንደዚህ ያደርግልኛል ብቻ ብለህ እንዳይሆን። ቆይ አሁን የለኝም እያልኩህ ነው። ዋጋ ያስከፍላል። አንገት ራሱን ማስገባበት የለም። ትመጣለህ። መጽሐፍ ቅዱስ ውስጥ ከሚያጓጉኝ ታሪኮች አንዱ ይሄ ነው። ምን ወስኖ ይሆን ሰውየው? ተከትሎ በሆነለት። የኔ ቤተሰቦች፣ ጌታን መከተል፣ ደቀ መዝሙርነት፣ የእሱ ተማሪ መሆን፣ የእሱ ተከታይ መሆን አንድ ዋና ቁልፍ የሚንጠለጠልበት pillar ምንድን ነው? ንጹህ motive ነው። ንጹህ ልብ ነው። ከዚህ በኋላ ንጹህ ልብ፣ ንጹህ መንፈስ፣ ንጹህ እያልኩ ስናገር motive ነው። ይህን ጉባኤ ዛሬም ደግሜ ልጠይቅ ነው። አንድ ቀን በአንድ መልእክት ጠይቄ እንደማቅ ስለማቅ፣ ግን ለምንድን ነው የምንከተለው? እዚህ አፋችን አካባቢ ያለው መልስ ብቻ ሳይሆን ኧረ አይደለም፣ deep inside እኛ ውስጥ ለምንድን ነው በጌታ የሆንነው? ለምንድን ነው የማገለግለው? ጌታን መከተል ውስጥ ዋናው ጉዳይ ንጹህ motive፣ ንጹህ ልብ። አንዳንድ ሰዎች በዚህ ኮሪደር ከፍተን አንዳንድ ሰዎች እያሳያችሁ ልሂድ። እግዚአብሔር የልብ አምላክ ነው። እግዚአብሔር መንፈስን የሚመዝን ውስጥን የሚያይ አምላክ ነው። የላይ አይደለም። የጥቁር ሱፌ የጥቁር ሱፌ አምላክ አይደለም። ያያል ልብ። ዛሬ በምን ልብ እንደመጣሁ፣ እንዴት እንደቆምኩ፣ ምን እንደሆነ አጀንዳ ያያል። የእርሶንም ያያል። የልብ አምላክ ነው። ጌታን በመከተል ሂደት ውስጥ ዋና ጉዳይ ንጹህ motive ነው። ምሳሌ 16 ቁጥር 2፣ በሰው ፊት በዓይኑ ፊት መንገዱ የቀናች ትመስለዋለች። እንዲህ ቢሆን፣ ይሄም ቢሆን፣ እንዲህ ባደርግ ይላል። እግዚአብሔር ግን መንፈስን ይመዝናል። እግዚአብሔር ግን motive ን weigh ያደርጋል። ከተግባሩ ይልቅ፣ ከድርጊቱ ይልቅ ሰው በዓይኑ ፊት መንገዱ የቀናች ትመስለዋለች፣ በዚህ ብወጣ፣ በዚህ ብገባ፣ በዚህ ይላል። እግዚአብሔር ግን ከመግባቱም ከመውጣቱ ይልቅ መንፈስን ይመዝናል፣ motive ን ያያል። እግዚአብሔር ጋር የትም ፍጪው ዱቄቱን አምጪው አይሰራም። የት ነው ያስፈጨሽው ይላል። ልብ ያያል፣ መንፈስ ይመዝናል። የምታስታውሱ ከሆነ አንደኛ ሳሙኤል መጽሐፍ ምዕራፍ 16 ላይ እግዚአብሔር አምላክ ሳኦልን ናቀው።
እና ሳሙኤል I think አልጨከነም ነበር፣ ያለቅሳል። እግዚአብሔር መጣና ነገረው። ለናቅኩት ለሳኦል እስከ መቼ ነው የምታለቅሰው? እኔ ቀጣይ chapter ያዘጋጀሁትን ልንገርህ። ወደ ኤፍራታ ትሄዳለህ፣ እሴይን ታስጠራዋለህ፣ እዛ ቤት ንጉሥ አለኝ አለው። ሳሙኤል እንዲያውም አቅማምቷል። ኧረ ሳኦል ነፍሰ ገዳይ መንፈስ ውስጡ ገብቷል፣ ይገለኛል አለ። ልሰዋ ነው ብለህ ትወጣለህ፣ ግን በቀንድ ዘይት ይዘህ ሂድ አለው። እሴይ ቤት ሄዶ አስጠራ እና ነገረው። አንተ ቤት ንጉሥ አለኝ ይላል እግዚአብሔር አለው። እሴይ ምን ያርግ? ይሄን ከዳን እስከ ቤርሳቤህ የአንደበቱ ቃል ጠብ የማይል ነቢይ ሳሙኤል ያ figure ቤት መጥቶ ሲያንኳኳ ወይ ሲያስጠራ ልብ ያርዳል። ምን ፈልጎ ነው? አንተ ቤት ንጉሥ አለ ሲል ይሄ ሊያልፍ የሚገባው opportunity አይደለም። እግዚአብሔርማ ካለ እና ሳኦል ከምርጡ ጀመረ። I'm sorry፣ እሴይ ከምርጡ ጀመረ። ከኤልያብ አድርጎ ያሰልፋል። ሳማ ሰባት ሰው ከዳን እስከ ቤርሳቤህ የአንደበቱ ቃል ጠብ የማይል ነቢይ ሰባት ጊዜ ተሳሳተ። ሊቀባ እያለ እግዚአብሔር ተው ይለዋል። ሊቀባ እያለ እግዚአብሔር ተው ይለዋል። መጨረሻ ላይ የነገረው ነገር ነው። እንዲህ ነው የምተርከው ይህን ክፍል። ስማማ ሳሙኤል፣ እኔ እኮ እንደ ሰው አይደለሁም። ሰው እኮ ነው ልብና ሰው እኮ ነው ትከሻና ቁመት የሚያየው። ሰው እኮ ነው ከላይ ከሚታይ appearance የሚነሳው። ሰው እኮ ነው ከሱፍ የሚጀምረው። ሰው እኮ ነው ከሚታይ። እኔ እኮ እንደ ሰው አይደለሁም። እኔ እኮ ልብና ኩላሊት ነው የምመረምረው። እኔ እኮ ውስጥ ነው የማየው። ዝም ብዬ አይደለም የላኩ። አሁንም አለኝ፣ ሌላ ልጅ አለ። ዳዊት ተፈልጎ እንደተቀባ ታውቃላችሁ። ይሆናል ብለህ ነው እያለ አባት እረኛው ከበጎች ጋር ያለው በሰባቱ ላይ ያልመጣ ይሆናል ብለህ ነው አስጠራው። አንረፍቅም። ለምን? እግዚአብሔር የልብ አምላክ ነው። እግዚአብሔር የሚያየው ትከሻ አይደለም። እግዚአብሔር የሚያየው ቁመት አይደለም። እግዚአብሔር የሚያየው የንግግር ችሎታ አይደለም። እግዚአብሔር የሚያየው ሰው ዓለም እንደምትመዝነው አይደለም። እግዚአብሔር ልብ ያያል። የልብ አምላክ ነው። ደቀ መዝሙር በመሆን ሂደት ውስጥ አንድ ቁልፍ ጉዳይ ምንድን ነው? ንጹህ motive። ለምንድን ነው የምከተለው? ለምንድን ነው የማገለግለው? ለምንድን ነው በማደሪያው ያለሁት? ያያል ልብ። እንዲህ ስለተቀባ ነው መሰለኝ። ከዛ በኋላ ዳዊት ሕይወቱን ሁሉ ብትመለከቱ እዚህ ሰፈር አካባቢ ነው ጸሎቱ ራሱ ሲገርም። አሁን በጣም ሩቅ ሰፈር የት ይመስላችኋል? ከዚህ የት? በምድር ዙሪያ ደረጃ ቢታይ በጣም ሩቅ፣ በጣም ሩቅ ከሰሜን ዋልታ እስከ ደቡብ ዋልታ ይሆን የሚመስላችሁ? እንጃ። በጣም ሩቅ ከዚህ እስከዚህ ነው። ከአፍ እስከ ልብ ሩቅ ነው። ለዚህ ነው የዳዊት ጸሎት፣ አቤቱ ያንደበቴ ቃልና የልቤ ሐሳብ በፊትህ ያማረ ይሁን፣ አይለያይ። ልብ ሌላ አፍ ሌላ አይሁን፣ አይለያይ። አይደክምም ሁለት ሰው መሆን? አያደክምም ጉዞ ከዛ እዚህ መመላለስ? አቤቱ ታውቀው የለ አፌ ሌላ ልቤ ሌላ አያውራ። ያንደበቴ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። የተቀናጀ የልብ አምላክ ነዋ። ውስጥ የሚያይ ነዋ። አንድ ክፍል ላይ ቅዱስ ቃሉ የሚነግረን አንተ የምትወደው መስዋዕት አውራ በግ ቢሆን ምን አለበት? እምባዬን ያመጣል ይህን ሳነሳ። አንተ የምትወደው መስዋዕት አውራ በግ ቢሆን ምን አለበት? የከተማውን አምጥቼ ሸክ እያደረኩ በገላገልኩ ነው እኮ። ወይም አሁን በምንጠቀመው ምን አለበት አንተ የምትወደው መስዋዕት እንዲህ ጠብደል ያለ ገንዘብ ቢሆን፣ የምትወደው እንዲህ በቃ የበዛ ቢሆን፣ የእንትኑን ባንክ የእንትኑን ባንክ አድርጌ አምጥቼ ፍስስ ባረኩልህ። አንተ ግን የምትወደው መስዋዕት የተዋረደ መንፈስ አይደል? ከአውራ በግ ይልቅ፣ ከሚሰዋ ይልቅ መጥቶ ባም ብሎ ሰዎችን አንተ የምትወደው የተዋረደ መንፈስ አይደል? እግዚአብሔር ትልቅ ስጦታ አይሰጠውም አይደለም። ከትልቁ ስጦታ ይልቅ ግን የሚያየው ትልቁ ልብ ነው። ምን አለ ቢሆን የሚለው እውነት ነው። ለእግዚአብሔር ምን ይሰጣል? ሰማይ ዙፋኔ ምድር የእግሬ መረገጫ ያለ ጌታ የሌለውን እንዳለ አድርጎ የሚጠራ፣ ለሞተው ሕይወትን የሚሰጥ፣ በሺህ ተራሮች ያሉ ፍየሎች የኔ ነው ያለ ጌታ ምን ብሰጠው ነው የሚገርመው? ምንድን ነው የሚያስደንቀው? እሱም ተናግሯል። ኢሳይያስ 66 ቁጥር 2 ላይ ሰማይ ዙፋኔ ነው አለ፣ ምድር ደግሞ የእግሬ መረገጫ ነው አለ። በመሃል ያለውን በሙሉ እጄ ነች የሰራችው አለ። የሆነ ነገር ቆፍራ አዲስ ሚኔራል ፈለቀ ብለህ ራሱ ብታመጣ እጄ ነች የሰራችው። ሰማይ ነው የምትሄደው፣ ዙፋኔ ነው። ምድር ጥልቅ ነው የምትወርደው፣ ምድር የእግሬ መረገጫ ነው። እንዲሁ የሆነ ነገር አመጣው ብትል እጄ ያልሰራው ምን አለ? እጄ ነው የሰራችው። ሲጀምር ልዑል የሰው እጅ በሰራው ቤት ያድራል? እኔ ወደዛ ወደ ትሁት፣ በቃሌ ወደሚንቀጠቀጥ፣ መንፈሱ ወደ ተዋረደ ወደ እሱ አይደል የምመለከተው? Attention የሚሰረቀው ወደ እሱ አይደል? ማደሪያ አድርጌ የምመርጠው እሱ አይደል? ምን ይደንቀዋል ጌታ? G plus ስንት ብንሰራለት ነው ሰማይ የሚደነቀው? ምን አይነት ህንፃ ብንገነባለት ይሆን እግዚአብሔር የሚገረመው? ምን አይነት ኦርኬስትራ ብንደረድር፣ ምን አይነት light ብንገጥም ይሆን የሚገርመው? ምን አይነት ወንበሮች ብናደርግ ይሆን የሚገርመው? ሁሉ በሱ አይደል? ሰማይ የሚያየው ልብ ነው። አይሰጥም፣ አልወጣኝም። ግን ከዚህ የተፋቀ ስጦታ። ይሄ እኮ አዲስ ኪዳን ላይ ማርቆስ ወንጌል ምዕራፍ 14 ላይ ካልተሳሳትኩ፣ የማርቆስ ወንጌል ምዕራፍ 14 ያቺ መበለት መባ ሲሰጥ ለካ ጌታ ያያል። በኋላ 2 ዲናር አምጥታ ቅጭል ስታደርግ ብድግ አለ ጌታ። እዩልኝ ስጦታ አለ። የሚገርም ነው። ስንት እኮ እና አባ መስጠት አሸክመው ይሄኔ ግው አድርገዋል። ምንም ቅምምም አላለው። 2 ዲናር አምጥታ ቅጭል ያደረገች እዩልኝ ስጦታ አለ። ምን አስገረመህ ሲባል ሌሎቹ አስልተው ነው አለ። ከትርፋቸው ነው አለ። ከወጪ ቀሪ ምናምን አድርገው አስልተው ነው አለ። እሷ ግን ኑሮዋን፣ ምን ማለት ነው? መኖሪያዋን ሊበዘብዛት ፈልጎ ነው ጌታ? የታክሲዋን ሊያሳጣት ያል no። ይሄ ቅን ጌታ ግን ምኗን ነው ያየው? በፍቃደኝነት ይዛ የመጣ ልቧን፣ ከስጦታ ይልቅ ስጦታውን ያቀረበችበት ልብ። እግዚአብሔር የልብ አምላክ ነው። ከአሰባበኬ ይልቅ፣ ከመወራጨቴ ይልቅ፣ ዝማሬ ላይ ከመዝለሌ ይልቅ፣ የሆኑ gesture ከማብዛቴ ይልቅ፣ ሰው የሆነ ስም ሰጥቶ እሱ እኮ ከሚለው፣ ትሁት ምናምን ከሚለው፣ የሆነ ቅን ከሚለው ይልቅ ምን ያያል? ልብ። ደቀ መዝሙር ማን ነው? በንጹህ ልብ የሚከተል። ማን ነው ደቀ መዝሙር? ያ ህይወት ያሸነፈው፣ ልከኛ ህይወት ለመከተል የሚናፍቅ በንጹህ ልብ። አንድ ምሳሌ ብናገር ደስ ይለኛል። እዚህ ልጆች ያላችሁ እንደምትበረክቱ አስባለሁ። አሁን የ3 ዓመት ልጅ ያለችው አባት የልደቱ ቀን መልካም ልደት አባቴ ብላ በሆነ ወረቀት ላይ ስዕል ስላ ሞነጫጭራም በለው የሆነና የሆነ አይነት የሆነና የሆነ አይነት ነገር አድርጋ የአባቷ የልደት ቀን ላይ መልካም ልደት አባቴ ብላ ያንን ስዕል በኮልታፋ ምናምን አድርጋ ብትሰጠው አባት አይቱ ድሮም እኔ አመድ አፋሽ ነኝ ይላል። አይሆንልኝ፣ እኔ ሰው አይወጣልኝም። እንደ ተካድኩ ነው። ከጽንስሽ ጀምሮ ከመወለድሽ ጀምሮ እነዚህን ዓመታት የከፈልኩትን ዋጋ ብታቂ እንደዚህ ባልቀልድሽ። ይህ ነው ለእኔ የሚገባው። ቢቀረስ ባትሰጪ ይላል። ልቡ አይደል ትርክክ የሚለው? ሰዎች እኮ ያሳያሉ አንዳንዴ ስጦታ ብለው፣ ልጄ ልጄ ጉድ ያደረገችኝን ተመልከት። ትልቅ ነገር ስትጠብቅ wallet ኣቸው ውስጥ ምናምን አስቀምጠው ይሁን የሰጠችኝ ስጦታ ምኑ ለእኔ ምኑ የታል? ምኑ ነው አባትን እንደዛ ልቡን የሚያንሰፈስፈው? አሳሳሏ፣ የሳለችበት በጣም ውድ የሆነ ወረቀት pulp፣ ልብ አይደል የሚገርመው? ገብቶሻል? Relationship ኣችን የአባትና የልጅ መሆኑ ገባሽ? በዚህ በእንትን በዚች እድሜሽም ላስደስትህ ብለህ ምና ላስደስትህ ብለሽ ነው እንደዚህ የምትደክሚው።
ልጄ አባት መሆኔ ገባሽ? ከእሷ ምን ይጠብቅና ከ3 ዓመት ልጅ የሚያኖር እሱ፣ የሚያበላ እሱ፣ የሚንከባከብ እሱ። ምኑ ነው እንደዛ ስፍስፍ ሊያደርገው የሚችለው? ልብ። ሰማይን ምንድን ነው ሰፍሰፍ ሊያደርግ የሚችለው? ምን ብሰጠው ነው? ምን ባደርግ ነው? እንዴት ብገባ በወጣ ነው? ንጹሕ ልብ፣ የተማረከ ልብ፣ በፍቅር የተሸነፈ ልብ፣ የተረታ ልብ፣ ኢየሱስን የወደደ ልብ። ዳዊት አንደኛ ዜና ምዕራፍ 29 ከቁጥር 1 እስከ 4 አካባቢ ያለውን ብትመለከቱ ለቤተ መቅደሱ ስራ ነገሮች እየተዋጡና እየተሰበሰበ ባለ ሰዓት ከዕቃ ግምጃ ቤት ከ store ያለውን ሰጥቶ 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 ሲያበቃ ቆይ ደግሞ ጠብቀኝ ከኔ ያለ ይላል። እንኳን ሊሰርቅ ነው ምልህ፣ እንኳን ሊዘግን፣ እንኳን ሌላ ለቤቱ ስራ ከተዘጋጀው እጁን ሊሰድ ይቅርና ያለውን በሙሉ ሰጥቶ ቆይ ጠብቀኝ ደግሞ ከኔ አለ ይልና የአምላኬን ቤት ስለወደድኩ ይላል። ለምንድን ነው ዳዊት የምትሰጠው? አባ መስጠት እንድትባል፣ ቲቪ ላይ እንድትታወቅ፣ ቸሩን? ኧረ አይደለም፣ ፍቅር። የአምላኬን ቤት ስለወደድኩ ሌላ ምንም አይነት ነገር የለኝም። እግዚአብሔር የልብ አምላክ፣ እግዚአብሔር የውስጥ አምላክ። እንደዚህ ባለ ጎዳና ውስጥ ደከምም ደንቀፍም ስንል የልብ አምላክ እንደሚረዳ እንደሚያግዝ ታውቃላችሁ። አንድ ጊዜ ምናልባት 2004 ወይ 2005 ሊሆን ይችላል። እዚህ ቦሌ ሳይኬክ ቤት አካባቢ አንድ የጸሎት ቤት ነበር። ሮብ ቤት እያልን ነው የምንሄደው። እኔና ቄስም እዛ እንገናኝ ነበር። በጣም በብዙ በብዙ የተጠቀምኩበት ቦታ ነው የእውነት። እና አንድ ቀን ፕሮግራሙን የሚመራ ሰው መጣና ከ next week ጀምረን እዚህ ቦታ ላይ ፕሮግራም ማዘጋጀት አንችልም። ያው ከዚህ ቀደም ሲነገር እንደነበረው ሲሰጡን ይሄን ቦታ በነፃ እንድንጠቀም ሲያግዙን የነበሩ ቤተሰቦች ቦታው ስላስፈለጋቸው ልንለቅ ነው፣ እንባርካቸው፣ እንጸልይ። ግን ጌታ ደግሞ እንደዚህ እንደዚህ አይነት ቦታ 24 ገርጂ እንደዚህ ቦታ ስለሰጠን የምንሰራበት በገንዘብ የምታግዙን ደግፉን፣ በጸሎትም አብራችሁን ቁሙ፣ እውቀቱም ያላችሁ ምናምን ተባለ። በጣም የተጠቀምኩበት ቦታ ነው። ደስ የሚለኝ ቦታ ነው። ለካ ሲነገርም ቆይቷል። እኔ መጀመሪያ ቀን ስለሆነ ነው ያኔ ድንግጥ ያልኩት። የሆነች 2 ዲናር ነገር ቅጭል አደረኩ። ከዛ ከፋኝ። እንዲህ ብቻ ማድረግ ያለብኝ በቃ ተመኘው። በኋላ ግን አንድ ነገር ትዝ አለኝ። ለምን በጉልበት አላገለግልም? በጉልበት ሄጄ ሙሉ ቀን አገለግላለሁ አልኩና አንድ ቅዳሜ መስሪያ ቤቴን አስፈቅጄ አመቻችቼ ቱታዬን ለብሼ ከአንድ ወዳጄ ጋር ልናግዛቸው መጣን። አርማታ እንደዚህ የመድረክ እየሰሩ ነው የደረስነው። ደስ አላቸው። እነዚህ እኮ በጣም በቃ ቅን ልጆች ምናምን አሉ። እኔን ከአንድ ሰውዬ ጋር ባሬላ ሰጡኝና አጣመሩኝ፣ ለዚህ ለኮንክሪት የሚሆን ግብአት እንድናቀርብ። እንዳለመታደል ሆኖ የዛን ቀን ልቤ እንደው ሞልቶ እንጂ ብዙ ጉልበት ላይ አሪፍ አይደለሁም። ግን በቃ ደስ ብሎኝ ነው። እኔ አሁን የዛን ቀን ጠዋት የሄድኩት አንድ ቀን ለታሪክ ይነገራል፣ ፎቶ ቢነሳ፣ ሌላ ቀን አሁን ፕሮግራም ስካፈል ምን ይሉኛል ብዬ አይደለም። እግዚአብሔር ልቤን ያውቃል። የጌታ ቤት ይሰራ ብዬ ነው። በኋላ ትንሽ ቢያጆ እንደተመላለሰን ከፊቴም ሳይጠረጥሩ አልቀረም፣ በቃ አሉኝ። እኔ ግን የእውነት ሙሉ ቀን ላገለግል ስለሆነ የመጣሁት ማልኩ፣ ተገዘትኩ። ኧረ በጌታ እንዴ እኔ ላገለግል ነው የመጣሁት። No, no, I'm fine አለው። በቃ ሲደክመኝ እንትን እላለሁ አልኩና ቀጠልን። እኔ ትንሽ ከፊት ነኝ፣ ከኋላው ሰውዬም ገፋ ገፋ ያደርገኛል። የሆነ ቦታ ላይ ስደርስ እንደኔ ገጥሟችሁ የሚያውቅ እንደሆነ አላውቅም። ባሬላውን እንደዚህ ይዤዋለሁ። በልቤ መያዝ ነው የምፈልገው። ሙሉ ቀን መመላለስ ነው የምፈልገው። ጭንቅላቴም እንደዛ ነው የሚያስበው። ግን እጄ ካደኝ። እንደዚህ እያየሁት ይከፈታል እጄ እና ኧረ ወይኔ በኢየሱስ ስም፣ ኧረ ወይኔ በኢየሱስ ስም እያልኩ የሆነ ልቆጣጠረው አልቻልኩም። የእውነት የሆነ ሰዓት ላይ ዘረገፍኩት። ብለናል አሉ፣ ብለናል ፍጽዬማ በቃ አሉ። ጥጌን ቁጭ አልኩኝ። ግን እኮ እኔ ጠዋት የወጣሁት አርማታ ልዘርግፍ ብዬ አይደለም። ለኮንክሪት ካላቸው ግብአት ላይ ግማሹን ብልሽት ነው የማደርገው ብዬ አልወጣሁም። የጌታን ቤት ብዬ ነው የመጣሁት። ላገልግል ብዬ ነው የመጣሁት። እንዲህ አዛምዳችሁ እንድትሰሙኝ ነው የምፈልገው።
በህይወት መስመር እንደዚህ ገጥሟችሁ አያውቅም? የሆነ ባሬላ ይዛችሁ መጸለይ እየፈለጋችሁ፣ መዘመር እየፈለጋችሁ፣ ማገልገል እየፈለጋችሁ፣ መለየት መቀደስ እየፈለጋችሁ፣ ለጌታ መውጣት መግባት እያማራችሁ፣ ልባችሁ ቢፈተሽ፣ ናፍቆታችሁ ቢታይ፣ ግን የሆነ ቀን ላይ ዝርግፍ እያለባችሁ ሰዎች እየተጠቋቆሙ ወደቀ። ግን እኮ ልባችሁ ቢታይ ውድቅ ነው ምላት ብላችሁ የማትወጡ እንደኔ አይነት ገጥሞኝ ያውቃል። ልባችሁ ቢፈተሽ ብዙዎችን ማገልገል፣ ለትውልድ መሮጥ ረሃባችሁ የሆነ ቢሆንላችሁ፣ ቢሳካላችሁ፣ ልባችሁ ቢታይ፣ በመንፈስ ካሜራ ቢመረመር ረሃባችሁ ኢየሱስ ባዮች ብትኖሩለት ናፍቆት ቀሪ ዕድሜያችሁ በሙሉ ለሱ ቢያድር የምትጓጉ፣ ግን የጽዮን መንገድ ሩቅ ነው፣ በጎዳና መካከል በአንድም በሌላ መንገድ ዝርግፍ እያለባችሁ ድንግጥ ያላችሁ፣ እንደኔ አይነት ሰው የተጠቋቆመባችሁ፣ ደገመ ወደቀ የተባላችሁ፣ አረ እግዚአብሔር የልብ አምላክ ነው። አረ እግዚአብሔር እንደገና እድል የሚሰጥ እንደ ሰው ያልሆነ፣ አረ የሚረዳ አምላክ፣ ልብ የሚያይ አምላክ ነው። ይሄ ለጥፋታችንና ለማላገጥና ለኃጢአት ኮሪደርና መሸፈኛ ለማቅረብ እየሞከርኩ አይደለም፣ ግን በቅንነት እየሄዳችሁ መኖር እየፈለጋችሁ ላገልግል እያላችሁ የልብ አምላክ እንደዚህ አይነት የባሬላ መዘርገፍ በቅድሙ ምሳሌ መሰረት የገጠመው እኔና አንቺ፣ እኔና አንተ፣ እኔና እርሶ ብቻ አይደለንም። አንድ ቀን አብርሃም ገጥሞታል። አብርሃም በልብ ይጠረጠራል። ዘፍጥረት 12 ከቁጥር 1 አንስቶ እግዚአብሔር አምላክ እኔ ወደማሳይ ምድር ውጣ፣ በኋላ ደግሜ ያነሳዋለሁ። እኔ ወደማሳይ ምድር ውጣ እንተዋወቅ ሲለው ሹልክ ብሎ የወጣ፣ 13ኛ ምዕራፍ ላይ በእሱና በሎጥ እረኞች መካከል መቆራቆስ ቢበዛ እባክህ እኔና አንተ ወንድማማቾች ነን፣ በእኔ ኪዳን ነው የወጣኸው፣ የፈለኩትን ልምረጥና ትርፍራፊውን ውሰድ የማይል እንደዚህ አድርጎ የሚያዘግን። 15ኛ ምዕራፍ ላይ እግዚአብሔር አምላክ መጥቶ እንደዛ ባለ ኪዳን የገባለት እንደው አሁን አብርሃም የእውነት በልብ ይጠረጠራል። እሺ ሌላውን ተውት። 18ኛ ምዕራፍ ላይ በመምሬ አድባር ላይ ሶስት ሰዎች ተገልጠውለት አብርሃም እነማን ናችሁ ነው እንዲህ ያለው። ተፍ ተፍ እያለ እየሮጠ እግር ልጠብ እደሯ ቆዩዋ እየተቻኮለ የሚል ቃል አለ። እየገባ አውራውን እያመጣ ሳይሳሳ ሸክ ለእንግዶች። የአብርሃም ልብ እንዲህ ነው። ግን አብርሃም አንድ ቀን ተፈተነ። ሌሎችም አሉ፣ ግን አንድ ቀን ተፈተነ። የአጋር እንደተጠበቀ ሆኖ ዘፍጥረት 20 ላይ የምታስታውሱ እንደሆነ ጌራራ ምድር ሲገባ በቅድሙ ምሳሌ መሰረት አብርሃም ባሬላው ተውለቀለቀበት እና ሚስቱን ሶራን እንደዚህ አላት፣ በአንቺ ምክንያት ይገሉኛል፣ እህቴ ነሽ ነው የምላቸው፣ ወንድም ነኝ በይልኝ፣ ወንድሜ ነው በይልኝ አለ። እሷም ታዛዥ ነች፣ ወንድሜ ነው አለች። ወሰዳት ንጉሥ። አብርሃም ፈልጎ ይመስላል። የምን ኪዳን የምን ይስሐቅ ከጉልበቱ የወጣ እንደ ምድር አሸዋና እንደ ሰማይ ኮከብ፣ ኧረ እኔ ምን አገባኝ ኑሬ ልኑር ብሎ ውርውር ያደረገው ይመስልሃል? ቢያቅተው እንጂ ረሃብ ቢያሰድደው እንጂ የማያውቀው ምድር ገብቶ ቢፈራ እንጂ ልክ ነው አይደለም፣ ግን አቃተው። ትክክል ነው ደግ አደረገ፣ ሁሌ እንደዚህ ቀጥል አይደለም፣ ግን በሆነ ታሪክ አጋጣሚ ላይ አቃተው፣ ዘረገፈው፣ ኪዳኑን ጣለው፣ ሳራን አሳልፎ ሰጠ፣ ከበደው። ግን እኮ ይሄ ነው የምስራች። አብርሃም ቢከብደው መች እግዚአብሔር አብሮት ከበደው? አብርሃም ቢያቅተው መች እግዚአብሔር አብሮት አቃተው? መኝታ ቤት ድረስ ገባ። ስለዚህ ሴት ሙት ነህ መልስለት። ሰውየው ቢደክመው ነው እንዲህ እህቴ ነች ብሎ ነው እኮ። አንተም ራሱ በቅን ልብ ስላረክ ነው እንጂ ጉዳዩ serious ነበር። በል መልስለት። አለ እንደገና አምላክ አለ፣ የኪዳን አምላክ አለ፣ በጎዳና ላይ ልብ የሚያይ አለ፣ አለ ኪዳን የሚያይ አለ፣ አይኑ እንዳየ የማይፈርድ ጆሮ እንደሰማ የማይበይን አለ፣ የሆነ ለየት ያለ እይታ ለየት ያለ አደማመጥ ያለው የእንደገና አምላክ። አየህ፣ ለካ የሳራ ጉዳይ የአብርሃም ብቻ አይደለም። አብርሃምና ይስሐቅ ወንድ ልጅ ወለዱ ብቻ አይደለም። ለካ እግዚአብሔር ጉዳይ አለው። ለካ እግዚአብሔር ነገር አለው። አየህ፣ በአብርሃም ውስጥ ይስሐቅ አለ ከሳራ የሚወለድ፣ ይስሐቅ ውስጥ ያዕቆብ አለ፣ ያዕቆብ ውስጥ nation አለ።
ከዚህ መካከል አንዱ ይሁዳ ነው። ይሁዳ ውስጥ ፋሬስ አለ። ፋሬስ ውስጥ ኢዮቤድ አለ። ኢዮቤድ ውስጥ እሰይ አለ። እሰይ ውስጥ ዳዊት አለ። ዳዊት ውስጥ መሲሁ አለ። የሳራ ጉዳይ የአብርሃም ብቻ አይደለም፣ የሰማይም ነው። አንዳንድ የእናንተ ጉዳይ የእናንተ ብቻ አይደለም። No፣ አገልግሎት የከበደህ ቀን የምትወረውረው፣ የቻልክ ቀን ደግሞ ብድግ የምትል፣ ሞላ ያለ ቀን ውርር ያለ ቀን የምትሮጥ፣ ትንሽ ደግሞ ጭር ያለ ለታ ደግሞ ዘወር ብለህ የምትሄደው አይደለም። ያንተ አይደለም፣ ባለቤት አለው። ቢደክምህ የሚያነሳ፣ ግራ ቢያጋባህ ደንቀፍ ብትል የሚደግፍ አለ። ለምን? የልብ አምላክ motive የሚያይን። እቺን ይዤ በተጣመመ motive እንዳሻ ብሆንስ አሁንም ያያል። እግዚአብሔር እኮ ቸር፣ ጌታ ኢየሱስ ክርስቶስ እኮ ድንቅ አምላክ ነው። በእውነት እኛ ሰፈር ከማብዛቱ የተነሳ መምህር መሆኑ የተጠረጠረበት ኃጢአተኛ ሰፈር አብዝቶ፣ ይሄ ደግሞ ዘኪዮስ ጋር ገቢ የተባለ፣ ቦታውን የማያውቅ፣ class ኡን የማያውቅ፣ ወንበሩን የማያውቅ ይሄም ብሎ የተባለ፣ በምንዝርና እጅ ከፍንጅ የተያዘች ሴት፣ እች እንኳን ሳታመነዝር አትቀርም ብለው ጠርጥረዋት ባሉባልታ አይደለም። እጅ ከፍንጅ የተያዘች ሴት ጣልቃ ገብቶ እሱ ሊፈትኑ ሲመጡ ደግመሽ አትስሪ የሚል፣ ኃጢአት የሌለበት ይውገራት ብሎ ጣልቃ የሚገባ ጌታ ነው። ቀራጩ ማቴዎስን እኮ ከጠረጴዛ ላይ አንስቶ ነው ደቀ መዝሙር ያደረገው። እንዲህ ቸር የሆነ ጌታ ግን አንድ የሆነ group ነበር strictly confront ያደረጋቸው፣ ፈሪሳውያን፣ ግብዞች፣ ወይ አይገቡ ወይ አያስገቡ፣ አሸንክታባቸውን አስረዝመው የመበለት ቤት የሚበዘብዙ። ፊት ለፊት ነው የነገራቸው። ከላይ ስትታዩ ስትገርሙ፣ እናንተ በኖራ የተነሰናችሁ መቃብሮች። አይሁድ በምሽት መቃብር እንዳያደናቅፍ ነጭ ይቀቡታል። በሌላ ቋንቋ ምን እያላችሁ ነው? ከላይ ሲታይ አለባበሳችሁ ሲገርም፣ እንደው በአክብሮት ልናገር፣ በቃ ሱፋችሁ ሲያምር፣ ጴንጤኛ ቃላቶቻችሁ ሲያምር፣ ሃይማኖታዊ አነጋገራችሁ ሁሉ ሰላም ስትሉ ከላይ ስታምሩ፣ ውስጣችሁ ግን ሕይወት የሌለው ሙታን፣ ግብዞች፣ አስመሳዮች፣ ተዋኞች አለቦታው። ፊት ለፊት ኧረ ሊሰናከሉብህ ነው ሲባል አብ ያልተከለው ተክል ይነቀላል ያላችሁ። ስትጾሙ ያስተምሮባችኋል እኮ፣ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ እናንተም አትገቡ። ስትጾሙ መጾም ጹሙ፣ ስትጾሙ ግን እንደ ፈሪሳውያን አይሁን። ለምን? እነሱ ጋር ሕይወት የለም። ለታይታ ነው፣ ለታይታ ነው፣ ለመታየት ነው። አንተ ግን ለታይታ አታርገው፣ ግባ። ሲጸልዩስ ለታይታ መቅደስ እየዞሩ ቀሚሳቸውን አስረዝመው አለሁ አለሁ እያሉ፣ አንተ ግን እንደዚህ አታድርግ። በስውር የሚመልስ ጌታ አለ አይደል? ዝም ብለህ ግባ። እልፍኝ ላይ ራስ ላይ ዝጋ። አውረው ዝም ብላችሁ አወራሁ አሉ እያልክ አትደስኩር። እኔ እኮ ማለት ምናምን ብለህ ገድልህን በቃ አውራው። በስውር ያወራኸውን በአደባባይ የሚገልጥ አለ አይደል? ስትሰጡ ራሱ ለታይታ ለፎቶ እንደዚህ ብላችሁ በግብዝነት ምን አታድርጉ፣ አትስጡ። አንተ ስትሰጥ ቀኝ የሰጠውን ግራ አይወቅ። በቃ ለጌታ ነው፣ ያያዋል። አበላሁ አጠጣሁ አትበል። የልብ አምላክ። አንደኛውን ፍንጭ ሰጥቼ አንደኛውን ቶሎ ተናግሬ ላብቃ። ደቀ መዝሙር ማን ነው? የኔ ቤተሰቦች፣ በንጹህ ልብ የሚከተል። ቢያቅተኝስ? ኧረ የሚደግፍህ ጌታ አለ። በንጹህ motive ና እንጂ። ከመጀመሪያውስ ራሱ ከየት እናመጣዋለን? ድንጋይ የሆነውን ልብ ስጋ በሆነው ልብ በመስቀል ስራ ተተክቶልን ያ foundation ተሰርቷል በሚል መሰረት ቆመን እንጂ። ሁለተኛውን ሰው ስለማነሳ ሶስተኛውን ሰው ነካ አድርጌ ብቻ ላብቃ፣ ሰዓትም እንድጠቀም። ሶስተኛው ሰው አስቀድሜ ቤተሰቤን ልሰናበት ነው ያለው። ተከተለኝ ብሎ ጌታ ነው ጥያቄ ያቀረበለት። አስቀድሜ ቤተሰቤን ልሰናበት ነው ያለው። እርፍ ይዞ ወደ ኋላ ማየት አይቻልም አለ። እና ሶስተኛው ነጥብ ምንድን ነው? በጣም determination ይፈልጋል ደቀ መዝሙርነት። ሁሉ ከኋላ፣ ቀዳሚ እግዚአብሔር፣ ዋና እግዚአብሔር፣ ፊተኛ እግዚአብሔር፣ ሌላ በሙሉ ኋላ፣ ቤተሰብ ኋላ፣ ስራ ኋላ። መጥፎ ነው አይደለም። አንተ ዝም ብለህ እሱን ተከተል እንጂ ከፊት ራሱ ያመጣልሃል። እኔን አስቀድም ነው ያለው። ይህን ምንም አላነሳም። ሁለተኛውን ሰው ትንሽ ነገር ተናግሬ ላብቃ። ከኔ ጋር ናችሁ? ወደ ሶስተኛው ስለሄድኩ ግር አላሰኘኋችሁም፣ right? ሁለተኛውን ሰው ጌታ ራሱ ነው ጥያቄ ያቀረበለት። አንተ ተከተለኝ ሲለው አባቴን ልቅበር አለው። Immediate የጌታ መልስ ምን ቢሆን ጥሩ ነው? ሙታን ሙታናቸውን ይቅበሩ፣ አንተ ግን ይህንን ሕያው የመንግስቱን ወንጌል ስበክ አለው። እንዲህ አያዝንም ጌታ? አባት ሞተ ሲባል እንደ አንዳንድ አማኝ ወይ እንደ አንዳንድ ጴንጤ አንተ የንጉሥ ልጅ አይደለህ እንዴ ተጽናና ብሎ የግብዝነት ማጽናኛ ብቻ ነው ማለት ነው ጌታ የሚናገረው? ይሙታ በቃ ትንሣኤ አለ ና ተከተል የሚል ጌታ ነው? ምን እያለው ነው? ዮሐንስ ወንጌል ምዕራፍ 11 ላይ አልዓዛርን በቀጣይ ቃል አልዓዛር ና ውጣ እንደሚለው እያወቀ እንባውን አፍስሶ የለ? ያዝን የለ? ይረዳ የለ? ያለሁበትን situation ይካፈለኝ የለ? ይጋራኝ የለ? አልዓዛር ጋር እኮ ሲመጣ 4 ቀን የቆየው ላይ የመጣው እኮ ላይ ያስነሳው ነው። ወዲያው እኮ የሚከሰተው ክስተት አልዓዛር ውጣ እንደሚል እያወቀ እንባውን ያፈሰሰ ጌታ እውነት አሁን አባቴ አባቴ ልቅበር ሲል ሳያዝን ነው? አንዳንድ ማብራሪያዎች ሳይ በጣም ነው ልቤ የነካኝ እና ከክፍሉም ጋርም ይሄዳል። አጭር ነው ከዚህ በኋላ የምናገር። አባቱ ሞቶ ቢሆን ኖሮ እዚህ ምን ይሰራል ይላል። ቀብር ቦታ አይሄድም። ሰውየው ምን እያለ ነው? ጭራሽ እስኪሞት ሁሉ እየጠበቀ ነው። በሌላ ቋንቋ ምን እያደረገ ነው? ሰበብ እየሰጠ ነው። አንተ ተከተለኝ ሲል አባቴ ልቅበር አለ ነው። ሰበብ ማራዘሚያ ሰበብ፣ መታጠፊያ ሰበብ። ጨረስኩ። ደቀ መዝሙር ማን ነው? ሰበብ የሚያስወግድ፣ ጌታን ለመከተል፣ ጌታን ለማገልገል፣ ለሱ ለማደር ሰበብ የማያበዛ። በዚህ በወደቀው ዓለም ሰበብ ይጠፋል ብለህ ነው? አሁን ዛሬ ማለዳ ራሱ እዚህ ላለመምጣት 1001 ሰበብ አልነበረም? አልፈን ካልመጣ። ደቀ መዝሙር ማን ነው? በዙሪያው ሰበብ የሌለበት ሳይሆን ሰበብ ተሻግሮ የሚሄድ፣ ዝም ብሎ የእናቴ ቀሚስ አደናቀፈኝ የማይል፣ ለጌታ ከተባለ ለእርሱ ከተባለ ሰበብ የሌለው፣ ፍቅር ያሸነፈው፣ ይልቁንስ ሰበቡ ለመውደድ የሆነ፣ ይልቁንስ ሰበቡ ለማገልገል የሆነ ነው ደቀ መዝሙር። እኔ ወገኖች በጣም እንጠንቀቅ፣ ሰበብ እንዳናበዛ። መኃልየ ምዕራፍ 5 ቁጥር 2 ላይ ያ ውዷ ከሩቅ አገር በብርድ በቆፈን እየተንዘፈዘፈ መጥቶ ከሩቅ አገር ሌሊት ሳይበግረው ብርድና ቆፈን ሳይበግረው ደጇ ድረስ መጥቶ ያንኳኳል። ናፍቋት፣ ወዳጆ ያንቺን ብዬ ነው የመጣሁት በሩን ክፈችልኝ ይላል። በቁንድላዬ ላይ በፀጉሬ በድሬዴ ላይ እርጥበት አለ፣ ብርዱም ኃይለኛ ነው፣ ክፈች ይላል። ጭራሽ እጁን በቀዳዳ ከቶ መሸጎሪያውን ሁሉ ለመክፈት ይታገላል። እሱ ይሄን ሁሉ ዋጋ ከፍሎ በር ድረስ ደርሶ ያንኳኳል። እሷ ውስጥ ቁጭ ብላ ሰበብ፣ ቀሚሴን ቀየርኳ፣ እግሬን ታጠብኩ። እሱ ከዛ ድረስ መጥቶ እሷ ግን ካልጋ እስከ በር አቃታት። ሰበብ እየደረደረች ያንኳኳል፣ ይታገላል፣ አትከፍትም። ሄደ ሄደ፣ አንኳኩቶ አንኳኩቶ እምቢ ብትለው ሄደ። ከሄደ በኋላ ሰበብ ስትደረድር ቆይታ ቆይታ ከሄደ በኋላ ማን እንዳነቃት አላቅም፣ ብድግ ብላ ወጥታ ቅኔ ውዴን ያያችሁ እሱ እኮ ከአላፍ የበለጠ ሄዳ፣ ሰበብ ሲደረደር ሄዳ፣ መዓት ነገር ሲወራ ሄዳ፣ ፈልጋ አጣችው። ጠባቆች ዘበኞች አገኟት፣ ደበደቧት ይላል። በኋላ ልብ የሚነካው ይሄ ነው። አሞኛል ትላለች፣ ግን ያመመኝ የውዴ ፍቅር ነው። ዱላ አይደለም ያመማት፣ ጸጸት ነው። ሰበብ ስትደረድር በሯ ድረስ መጥቶ፣ አጠገቧ ድረስ መጥቶ፣ ደጇ ድረስ መጥቶ ክፈች እያለ። የኔ ቤተሰቦች ተገኝቶ ነው ጌታን ማገልገል። የትኛው ሽንቁር ነው ኢየሱስ ያልሞላው በሩጫ የምትደፍነው? የትኛው ክፍተት ነው? የትኛው ቀዳዳ ነው ኢየሱሴ ካልሰፋው በግልህ የምትሰፋው? የትኛው ሩጫ ነው ለወግ ማዕረግ የሚያበቃው? የትኛው ጉዳይ ነው በኢየሱስ ያላረፍኩበት የማርፍበት? ደቀ መዝሙር ሰበብ የሚያስወግድ ነው። ውዴ ይበል እንጂ፣ ኢየሱስ ይበል እንጂ፣ ተከተለኝ ይበል እንጂ፣ አገልግለኝ ይበል እንጂ፣ ስጠኝ ይበል እንጂ፣ ፈለግኩት ይበል እንጂ። እንደ አብርሃም አይነት አባቶች እንደዚህ ነው የተከተሉት። እንደ አብርሃም አይነት ቅድም ያነሳሁት ክፍል በደንብ ስሙኝ፣ መልእክት ያላችሁ ሰዎች አላችሁ በዚህ ጉዳይ። አብርሃም ዘፍጥረት 12 ላይ ቅድም ያነሳሁት ኡር ከለዳውያን መጥቶ ከዘር ከወገኖችህ ተለይ እኔ ወደማሳይህ ምድር ውጣ ሲል 1000 ሰበብ አልነበረም ላለመከተል? የት?
ዘመዶቼ ጋር አይሻልም? መንገዱስ ድንገት ካልተገናኘን ፈጥነህ ከሄድክ ከጠፋህብኝ መምሬ አድባር ጋር ልጠብቅህ? ምንም ይሄ ሁሉ ጥያቄ የለውም። ፈለከኝ ውልቅ፣ ዘር ወገኖቹን ትቶ ውልቅ። አብርሃም እኮ መንገዱን አያውቀውም። አብርሃም እኮ አቋራጭ አያውቅም። አብርሃም እኮ በየትኛው በኩል እንደሚኬድ አያውቅም። አብርሃም እኮ even የሚገባባትን ከተማ አያውቅም። አብርሃም የሚያውቀው ጠሪውን ነው። አብርሃም የሚያውቀው ና ያለውን ነው። አብርሃም አምኖ የተከተለው ና ያለውን እሱን አምኖ ነው የወጣው። ከሄደ መሄድ፣ ከቆመ መቆም፣ ከታጠፈ መታጠፍ። መልእክት አላችሁ ምላችሁ ስሙኝ። እዚህ ጉባኤ እንዳላችሁ በደንብ I feel it። ግራ ቀኝ ሳታዩ የተከተላችሁ፣ ፍቅር ብቻ ያሸነፋችሁ፣ plan B ያላዘጋጃችሁ፣ ና ሲላችሁ ፍቅሩ ብቻ ረድቷችሁ ባይሆን እንኳን ብላችሁ ሌላ አማራጭ ያላዘጋጃችሁ፣ ልጅነታችሁን የሰጣችሁ፣ ወጣትነታችሁን የገበራችሁ፣ እንደማንም መውጣትና መግባት ስትችሉ ፍቅሩ የረታችሁ እግዚአብሔር ታማኝ ነው። እሺ፣ መንገድ አስጀምሮ አይተዋችሁም። የጠራችሁ ጌታ ሰበብ ሳትሰጡ፣ ብልጣብልጥ ብልጣብልጥ ሳትጫወቱ፣ የሆነ ቴክኒክና ታክቲክ ሳታበጁ፣ ጥግ ጥጓን እያያችሁ ካልሆነም ሳትሉ ዝም ብላችሁ ፍቅር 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 አሸንፏችሁ ዘፍ ብላችሁ የገባችሁ አይተውም። ማንም ትቶ ነው የሚተዋችሁ። ታማኝ ጌታ፣ ታማኝ ጌታ። ግን ማነው ደቀ መዝሙር? ሰበብ ያስወገደ። የመጨረሻ ሁለት ሰው ተናግሬ ላብቃ። ሰበብ በዙሪያ የሌለው አይደለም። ከሰበብ በላይ እንደነዛ ወጣቶች ዳንኤልን ጨምሮ አዛርያ፣ አናንያና ሚሳኤል በባዕድ ምድር ተቀምጠው ለወርቁ ምስል ስገዱ ሲባል ዳንኤል ደግሞ even ለቤተ መንግስት ምግብ ታጭተውና ለከለዳውያን ትምህርት ሲታጩ፣ ዳንኤል ደግሞ የጸለየ የጸለየ ይጣላል አንበሳ ጉድጓድ ውስጥ ሲባል እነዚህ ወጣቶች 1001 ሰበብ የላችሁም ቄሶች ፍረዱኝ፣ እናንተ ታላላቆቼ መዓት ሰበብ የላቸው እንናገር ቢሉ ከለዳውያን ምድር ነን፣ ሩቅ አገር ነን። ቄስ የለ፣ ካህን የለ፣ ሌዊ የለ፣ መካሪ የለ፣ መቅደስ የለ፣ ስርዓት የለ፣ ከልካይ የለ። ደግሞ ሁሉም ሰገዱ ነው። ሌላ ይሁዳዊም ሰግዷል። ምንድን ነው የሚያካብዱት እያለ ሁሉም ነው የሚያደርገው። ጉዳይ ለማስፈጸም ሁሉም ነው የሚያደርገው። አቋራጭ መንገድ ለማድረግ ሁሉም ነው የሚያደርገው። ምን እናርግ በልብ ነው እንጂ ብለው መታ መታ አድርገው አይነሱ። እነዚህ ሰበብ የላቸው። ምሳሌ ባይኖር፣ የሚታይ ባይኖር፣ ሞዴል ባይኖር፣ ነገር ሁሉ ድብልቅልቁ ቢወጣ፣ ነገር ሁሉ ግራ ቢያጋባ፣ መዓት ሺህ መዓት ሺህ ምክንያት መደርደር ቢቻል ስግደት ለእግዚአብሔር ብቻ፣ ስግደት ለሌላ የለም። ስግደት ለእግዚአብሔር ብቻ። እንደዚህ ልዝጋ። ዛሬ ማለዳ እግዚአብሔር አምላክ ምንድን ነው የተናገረን? ደቀ መዝሙር እኔን የሚከተለኝ በንጹህ ልብ፣ በንጹህ motive። ደቀ መዝሙር ሰበብ በዙሪያው ስለሌለ ሳይሆን ከሰበብ በላይ። ጥቂት አብሬያችሁ የምጸልየው ይህን ነው። ሰበብ ይወገድላችሁ አይደለም የዛሬ ጸሎት አብረን የምንጸልየው፣ ከሰበብ በላይ ያራምዳችሁ። አዎ፣ ስንቱ ተወግዶ ከሰበብ በላይ ያስኪዳችሁ። ሶስተኛስ ደቀ መዝሙር ማን ነው? ሌላውን ከኋላ አስከትሎ ኢየሱስ ቀዳሚው፣ ኢየሱስ ፊተኛው፣ ኢየሱስ ዋናው። እንደው ለጸሎት እንዲረዳን ስለ ሰበብ አንድ ነገር ልናገር። ትንሽ keyboard ነካ እያደረግ ብጸልይ የሚፈቀድ ከሆነ 3-4 ደቂቃ እንደዚህ። የሉቃስ ወንጌል ምዕራፍ 5 ላይ በጌንሴሬጥ ባህር ዳር እነ ጴጥሮስ ነበሩ እና ለነ ጴጥሮስ ትንሽ depressing situation የነበረው፣ ደስ የሚል አይደለም። ሌሊት ሙሉ በሙያቸው እንደኔና እንደናንተ አይደሉም። አሳ አጥማጆች ናቸው። ያውቃሉ እንዴት እንደሚጠመድ፣ ያውቃሉ እንዴት እጅ እንደሚገባ። ሌሊት ሙሉ ብለው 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 ቢያቅታቸው መረቦቻቸውን ሁሉ አጥበው፣ ወጣቶች ጋር ብዙ ጊዜ ስለማሳልፍ ድብር ባላቸው ሰዓት ጌታ መጣ። ጌታ መጣ። ስንት ታንኳ እያለ ስንት ቦታ መሄድ ሲቻል ነገር ፍለጋ ይመስል የሆነ እኮ ውርር ውርር የሚያደርግህ ቀን፣ ስጥ ስጥ የሚልህ ቀን፣ positive positive የሚያሳስብህ ቀን ቢሆን እኮ እሺ። ሌሊት ሙሉ ብለው አጥተው መረቦቻቸውን አጥበው ቁጭ ባሉበት ሰዓት ጌታ መጥቶ ከታንኳዎች መካከል የስምዖን ጴጥሮስ ወደ ሆነችው እንኳን ፈቀቅ ታደርግልኝ ይለዋል። ጴጥሮስ 1000 ሰበብ የለው። ሌላ ቀን ብትመጣ ጥሩ ነበር፣ ሌላ ቀን ቢሆን በሰጠሁ እና የጥሩ ሰዓት ላይ አልመጣህ መለፍ ብትላሉ የተሳካላቸው። ዛሬ ጥሩ ሰዓት ላይ አይደለም የመጣ። መዓት ነገር መደርደር አይችልም ጴጥሮስ። ከዚህ ቀደም ሳይተዋወቁ ሳያየው አይቀርም። የጴጥሮስ መልስ እንዲህ ነው፣ በቃ ፈለግከው፣ ደስ የሚል ጊዜ ላይ አይደለሁም፣ ግን ፈለግከው። ሌሊት ሙሉ ታግለን ባዶ አጥበን ቁጭ ያልንበት እንትን ትንሽ ደስ የማይል ጊዜ ላይ ነን፣ ግን ከፈለግከው አንተ እሺ አስተምርበት፣ ተጠቀምበት ብለን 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 ባዶአችንን ያለንበት ነው። ብንጠየቅ የምናወራዋለን። ዛሬ መጥተህ ቀጥታ ስለ አሳችን ብታወራ ነበር ደስታችን። ግን አይደለም። ብዙ እንትን ሂድ ሂድ የሚያስብል አይደለም። ፈለግከው፣ አንተ ከወደድከው ይሁንልህ። ትንሽ አዛምጄ ነው የምናገረው። ዛሬ ምናልባት አብሮኝ የሚጸልይ ሰው ካለ ለጌታ እንደዚህ አይነት ጸሎት ያለው፣ ብዙ ጥያቄ አለኝ፣ እንደ ግል ህይወቴ ጥያቄ አለኝ፣ እንደ ማህበር ጥያቄ አለኝ፣ እንደ ቤተ ክርስቲያን ጥያቄ፣ እንደ አገር ጥያቄ አለኝ። ግን ከፈለግከው ክበርበት። አገር ጥለህ ጥፋ ጥፋ ይለኛል፣ አገልግሎት አቁም አቁም ይለኛል፣ የሆነ የሆነ ውሳኔ ውሰድ ውሰድ ይለኛል። እኔ ብዬ ስናገር ቀጥታ ስለ እኔ ሳይሆን እንደ ምሳሌ ነው የማወራው። ግን ፈለግከው፣ እድሜን ፈለግከው፣ ቤቴ የሆነ ጥያቄ አለ፣ ያልተመለሰ ጥያቄ አለ፣ ግራ የሚያጋባ ጥያቄ አለ፣ ከዓመታት እየተንከባለለ እየመጣ ያለ ጉዳይ አለ። ግን አንተ ከጠየቅከኝ ሰበብ አይሆንም። ፈለግከው፣ ልትሰራበት ፈለክ፣ ልታስተምርበት ፈለክ፣ ሌሎችን ልትጠራበት ፈለክ። ጴጥሮስ እኮ ግድ የለም ትንሽ ልታገሰውና በኋላ ወደ ጥልቁ ፈቀቅ በል ብሎ አሳ ባሳ ነው የሚያደርገኝ አያውቅም። ከፈለግከው ይሁንልህ፣ እንካ አስተምርበት፣ እንካ ስራበት፣ እንካ ተጠቀምበት። አለኝ ጥያቄ ጎደለ ምለው እነንትና አይሻሉህም? ቢያገለግሉህ የሞላላቸው ተደላድለው ያሉ የተስተካከሉ ያሉ ቢሮጡ የሚያምርባቸው ሁሉ በሁሉ የሆኑ የሚመስሉ በሰው እይታ አይሻሉህም? እነንትና ምን ትሰራለህ እኔ ሰፈር? ግን እኔ ጋር ከመጣ ግን ከፈለግከኝ ግን ልጠቀም ካልክ ባይገባኝም እንካ ክበርበት፣ አንተ እንካ አስተምርበት። አንገቶቻችንን ዝቅ አድርገን እንጸልይ። ሁለተኛ shift እንዳላውቃለሁ ከ7 ደቂቃ በላይ አልወስድም። ያው የልጆችም ዝማሬ ስለነበረ ትንሽ ገፋ ብሎ ስለቆምኩ ነው። በዚህ መንፈስ ግን ሳንጸልይ አንውጣ። ከወደድከው ምስጋናዬን ጌታ ከተቀበልከው እሰዋለው ዛሬም ነገም ጌታዬ አይሰለች። ከፈለከው ጌታ አንተ እንደ ጥሩ ዕጣን ካሸተትከው እሰዋለው ዛሬም ነገም ጌታዬ አትሰለቸኝም። ደጋግመንም በለው፣ ከወደድከው ፈለከው ጌታ ትከብርበታለህ። እድሜን ፈለከው፣ ቤቴን ፈለከው፣ ትዳሬን ፈለከው፣ ልጆቼን ፈለክ፣ ስራዬን ፈለክ፣ ወጣትነቴን ፈለክ፣ አትሰለች። እንድገም። ከወደድከ ምስጋናዬን ጌታ ከተቀበልከው እሰዋለው ዛሬም ነገም ጌታዬ አትሰለች። ተናገሩ። ከወደድከ ምስጋናዬን ጌታ ከተቀበልከው እሰዋለው ዛሬም ነገም ጌታዬ አትሰለች። ይሁንልህ ጌታ፣ ይሁንልህ ጌታ። ጥቂት አናግሩት፣ ጥቂት አናግሩት። በቀረችኝ አንድ 3 ደቂቃ አውሩት። እንካ ጌታ፣ እግዚአብሔር አምላክ የማገለግለው በእኔ ላይ ምስክር ይሆናል። የእንደገና እድል ልሰጥ ነው ይለኛል ጌታ። የእንደገና እድል፣ የእንደገና እድል፣ እንደገና እንደገና ላይ ያሮጠን። No, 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 no፣ ሰበብ አልደረድርም። ባይሞላም ባይሞላም ሙላቴ ኢየሱስ ነህ። ጎደለ የምለው ቢኖርም ሙላቴ ኢየሱስ ነህ።